በባህር ዳር ከተማ ህብረተሰቡ በግንባር አሸባሪና ወራሪውን የህወሓት ኃይል እየተፋለመ ለሚገኘው የጸጥታ ኃይል ስንቅ በማዘጋጀት ደጀንነቱን ማረጋገጡን ቀጥሏል። የዳግማዊ ምኒልክ ክፍለ ከተማ ነዋሪዎችም በጋራ ተሰባስበው የደረቅ ስንቅ ዝግጅቱን እያከናወኑ ነው።
ከመስሪያ ቤት ጀምሮ ለሰራዊታችን ስኳር በማደል፣ ብስኩት፣ ዱቄት በመላክ ለሰራዊታችን ብዙ አስተዋጽኦ እያደረግን ነው። እነሱ እንኳ ህይወትና ስጋቸውን በዱር በገደል እያደሩ ህይወታቸውን ሳይሰስቱ ለሰጠን ሰራዊት ይሄ ለእኛ በጣም ቀላል ነገር ነው።
የስንቅ ዝግጅት እንትን ማለቱ ምንም ማለት አይደለም። ነገም ደግሞ ዘመቻም ከሆነ መሄድ ነው በቃ። ጁንታን አጥፍተን ሰላማችን እስክናገኝ ድረስ አብረን ወደ እነሱ ደጀን እንሆናለን።
ጦርነቱ እስከ መጨረሻው እስከሚያበቃ ድረስ ሁሉም ተሳትፎ አለው። ደስ ይላል። ሁሉም የየአቅሙን እየሰራን ያለን እየተሳተፍን ነው።
የዳግማዊ ምኒልክ ክፍለ ከተማ የድጋፍ አሰባሳቢ ኮሚቴ አባል አቶ ሙላት ይግዛው ከክፍለ ከተማው ነዋሪ በአይነት እየተደረገ ካለው ድጋፍ ባሻገር እስካሁን ከ31 ሚሊዮን ብር በላይ የገንዘብ ድጋፍ መደረጉን ገልጸዋል።
በክፍለ ከተማ ደረጃ እስካሁን በገንዘብ በጥሬ ገንዘብ ማለት ነው የመንግስት ሰራተኛን ጨምሮ ከ31 ሚሊዮን ብር በላይ የተሰበሰበበት ሁኔታ አለ። የአይነት ደግሞ አጠቃላይ የውሃን ሳይጨምር ከ2000 ኩንታል በላይ በአይነት ደግሞ ህብረተሰቡ አስተዋጽኦ እያደረገ ነው። ይህንን የዛሬውን ሳይጨምር ማለት ነው። ማህበረሰቡ አሁን አመራር የሚጠብቅበት ሌላ የፖለቲካ ይሄ የፖለቲካ አባል ነው የዚህ የፖለቲካ አባል ነው ብሎ የሚጠብቅበት ሳይሆን በሙሉ በአንድነት ጦርነቱንና ጦርነቱን ብቻ ለማሸነፍ ሁሉም ወደ ግንባር እንዘምታለን እያለ ያለበት ሁኔታ ነው ያለው።
የባህር ዳር ከተማ አስተዳደር የሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ የሻረግ ፈንታሁን የከተማዋ ነዋሪዎች ለጸጥታ ኃይሎች ስንቅ በማዘጋጀት እውነተኛ ደጀንነታቸውን እያረጋገጡ ስለመሆኑ ገልጸዋል።
እስካሁን ባለው መንገድ እዚህ ብቻ ሳይሆን በየአራቱም ግንባር ባህር ዳር ከተማ አስተዳደር ከ30 እስከ 37 መኪና ለዘማቹ እያቀረበ ያለበት መንገድ ነው ያለም። አሁንም እንደምታዩት በየሰፈሩ ኢብን በቀበሌ ብቻ ሳይሆን በሰፈር፣ በመንደር፣ በብሎክ የተሻለ በእያንዳንዱ ብሎክ እስከ 50ና 60 ኩንታል ገብስና የተለያዩ ደርዘን ውሃዎችን፣ የተለያዩ ድርቆሽ በየቦታው እንደምታዩት ብዙ ነገሮች እያሰባሰበ ነው ያለ። ቀጣይም ይቀጥላል።
የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር መዝመት ህብረተሰቡ ባለው ሁሉ አቅም ለህልውና ዘመቻው እንዲረባረብ ከፍተኛ ተነሳሽነት መፍጠር መቻሉንም አክለዋል።
በተለይ ደግሞ የጠቅላይ ሚኒስትሮች አብይ አህመድ ወደ ዘመቻው በመቀላቀላቸውና በመሄዳቸው ብዙ ሰው ወደ ስሜት ገብቶ ወደ ስራ እየገባ ያለ እንደሆነ፣ ምን ይሄ ብቻ ሳይሆን መዝመትም እንዳለበት የሚያሳይ መንገድ ስለሆነ እኔ አሁን ባለው መንገድ ጥሩ ስሜት ያለው ማህበረሰብ እንደፈጠርን የሚያሳይ ነገር አለ።
በባህር ዳር ከተማ ከደረቅ ስንቅ ዝግጅቱ ባሻገር ለህልውና ዘመቻው እስካሁን ከ154 ሚሊዮን ብር በላይ ድጋፍ መደረጉም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።